ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ጤፍ ቤታችን ውስጥ እንዴት አድርገን እንደምናዘጋጅ የሚያሳይ ቪዲዮ ነው። አሁን ወደ ቪዲዮ ሄዳለሁ፣ አብራችሁኝ ኑ። እሺ፣ የምጠቀመው ይሄንን ጤፍ ነው። እኔ ለመጀመሪያ ጊዜ ነው እንግዲህ ጤፍ ቤት ውስጥ ለመፍጨት ያሰብኩትኝ። ከአማዞን ላይ ነው የገዛሁት። መስቀል ጤፍ ይባላል። ዱቄቱን ነው ገዝቼ የምጠቀመው የነበረው። በጣም ቆንጆ ነው ዱቄቱ እና አሁን ደግሞ ይሄንን ቤት ውስጥ እስቲ ፈጭቼው እንዴት እንደሚሆን አብረን እናያለን ማለት ነው። የገዛሁት brown ኡን ነው። ነጭም አለ። እኔ የገዛሁት brown ኡን ነው። እንደምታዩት ይሄንን ይመስላል። እንደምታዩት በጣም ቆንጆ ነው የሚመስለው፣ ንጹህ ነው። እንደፈጭቶ ደግሞ እንግዲህ እንጀራ ሲጋገርበት ቆንጆ ይሆናል አይሆንም የሚለውን እንግዲህ አላወቅኩም። ግን ዱቄቱን ገዝቼ በምጠቀም ሰዓት በጣም በጣም ቆንጆ ነው። Specially በጣም ነጩ በጣም ቆንጆ ነው። ይሄንን ጥቁሩን ደግሞ እንግዲህ ቤት ውስጥ ፈጭቼ ሞክረዋለሁ ብያለሁ። እና ባለፈው ያያችሁት ይሄን በዚህ ማሽን ነው የምፈጨው። እንደምታዩት ጨርሻለሁ። ይሄንን ይመስላል። ቆንጆ አድርጎ ነው የፈጨው። ማሽኑን ከዚህ በፊት አሳይቻለሁ። ያላያችሁት ካላችሁ ከአማዞን ላይ ነው የገዛሁት። Link ኡን ከታች አስቀምጥላችኋለሁ እና በጣም ቆንጆ አድርጎ ነው የፈጨው። እንግዲህ ከጋገርኩት ደግሞ አብኩቼ ስጋግረው ደግሞ እናያለን ማለት ነው። እንዴት አድርጎ ቆንጆ እንጀራ ይሆናል አይሆንም የሚለውን ሲጋገር ነው የምናውቀው። ለአሁን ግን በጣም ቆንጆ ነው። እንደምታዩት ሁለት እንደዚህ ያህል ነው የወጣው። ሁሉንም አልፈጨሁትም፣ ሁለት አስቀርቻለሁ። እንግዲህ ዛሬ ሊጡ ደርሷል። ጋግረው ነው። እንግዲህ እንደምታዩት እንጀራው ይሄንን ይመስላል። የእንጀራውን አገጋገር ያላሳየሁት ምክንያቱም ከዚህ በፊት ስላሳየሁኝ እንዳይሰለቻችሁ ብዬ ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank you for watching. Bye.